ከተኛህበት በድንገት ከእንቅልፍ ነቅተህ የስልክን ሰዓት ስትመለከት ከሌሊቱ 9 ሰዓት መሆኑን አይተህ ለምን ይሄ ነገር እንደተደጋገመብህ አስበህ ታውቃለህ? በዚህ ወቅት ሰዓትን ስትመለከት ከሌሊቱ 9 ሰዓት እስከ 11 ሰዓት ላይ ባለው ነው። ይህ እረፍት ያጣህበት ምሽት ሆኖ እንዳይሰማ እንቅልፍ ማጣት ወይም የዘፈቀደ የእንቅልፍ ዑደት መዛባት አይደለም። እግዚአብሔር ራሱ እየጠራ እንደሆነ ብነግርስ? ይህ አጋጣሚ አይደለም። ይህ መለኮታዊ ቀጠሮ ነው። በዛሬው ቪዲዮ ላይ እግዚአብሔር የመረጣቸውን ሰዎች በእነዚህ ሰዓት ውስጥ ለምን እንደሚቀሰቅሳቸው ከጀርባ ያለውን መንፈሳዊ ምስጢር እናያለን። እስከ መጨረሻው እንድትመለከቱት አሳጥሬ አቀርብላችኋለሁ። በሌሊት ከመንቃት በስተጀርባ ያለው እውነተኛ ምክንያት እግዚአብሔር በእነዚህ ውድ ጊዜያት እንድታደርጉ የሚፈልገው ነገር ሲኖርና ይህንን ጊዜ ተጠቅማችሁ መለኮታዊ በረከቶችን በሕይወታችሁ ውስጥ ከፍታችሁ እንድትበዘብዙ እድልን ሲሰጣችሁ ነው። እነዚህ አራቱ የሌሊት ክፍለ ጊዜያትና በመጽሐፍ ቅዱስ ውስጥ መለኮታዊ ምሳሌዎቻቸውን እንመልከት። በመጽሐፍ ቅዱስ ጊዜ ፀሐይ ጠልቃ እስከምትወጣ ያሉት ጊዜያት በአራት ሰዓቶች ተከፍሏል። እያንዳንዳቸውም ለ3 ሰዓታት ያህል የሚቆዩ ናቸው። የመጀመሪያው ክፍል ከምሽቱ 12 ሰዓት እስከ ምሽቱ 3 ሰዓት የማሰላሰልና የምስጋና ጊዜ ይባላል። ሁለተኛው ደግሞ ከምሽት 3 ሰዓት እስከ እኩለ ሌሊት 6 ሰዓት ድረስ የጠለቀ የምልጃ ጊዜ ሲባል፣ ሶስተኛው ደግሞ ከእኩለ ሌሊት 6 ሰዓት እስከ ሌሊት 9 ሰዓት የመንፈሳዊ ጦርነትና የማምለጥ ሰዓት ሲሆን፣ አራተኛውና የመጨረሻው ሰዓት ከሌሊቱ 9 ሰዓት እስከ ንጋት 12 ሰዓት የመለኮታዊ ጉብኝትና የመገለጥ ሰዓት ተብሎ ይታወቃል። አራቱም የሌሊት ክፍሎች ተራ ሰዓት አይደሉም። ወቅቱ እግዚአብሔር ሕዝቡን ወክሎ በኃይል የሚንቀሳቀስበት ጊዜ ነው። በዚህ ጊዜ ነበር ያዕቆብ ከመልአክ ጋር የታገለውና ሕይወቱን የሚለውጥ በረከት ያገኘው። ዘፍጥረት 32:26ን ይመልከቱ። በማርቆስ 6:48 ላይ ደግሞ ከሌሊቱ በአራተኛው ክፍል ላይ ኢየሱስ የደቀ መዛሙርቱን ጭንቀት አይቶ ከአውሎ ነፋስ ለማዳን በውሃ ላይ እየተራመደ መምጣቱን ይነግረናል። እንዲሁም ደግሞ የሐዋርያት ሥራ 16:25 እስከ 26 ላይ ጳውሎስና ሲላስ በእስር ቤት ይጸልዩና በዜማ ያመሰግኑት ነበር። እናም የመሬት መንቀጥቀጥ ሆነ፣ ነፃም ወጡ። ይህ ሰዓት ስልታዊ ነው። እግዚአብሔር አንተን ለማግኘት እየሞከረ ነው። ጥያቄው ግን መንፈስህና ሥጋ ለመስማት ዝግጁ ነው ወይ? ብዙ ሰዎች ከሌሊቱ 9 ሰዓት እስከ 11 ሰዓት ላይ በድንገት ከእንቅልፋቸው ሲነቁ ይደነግጣሉ። የጭንቀት፣ የመጥፎ ጤንነት ወይም የእንቅልፍ ማጣት ምልክት እንደሆነ አድርገው ይወስዱታል። ግን እግዚአብሔር የሚነግራችሁ አስቸኳይ ነገር ስላለው ቢሆንስ? እግዚአብሔር በዚህ መለኮታዊ ሰዓት እንድትነቃ የሚያደርግህ ሶስት ዋና ዋና ምክንያቶችን እዚህ እንመልከት። አንደኛ፣ የጸሎት ጥሪ እና መንፈሳዊ ጦርነት። የማለዳው ሰዓት በመንፈሳዊ ኃይል የተሞላ ነው። በቀን ላይ የታወጀውን የጠላት ሴራ እንድትዋጋ እግዚአብሔር እየጠራ ነው። ሰው ሲተኛ ሰይጣን ይነቃል። ይሄ ማለት ቀን ቀን ስራ ይፈታል ሳይሆን በይበልጥ በእነዚህ ሰዓት ስራውን ይሰራል ማለት ነው። በማቴዎስ 13:25 ላይ ኢየሱስ እንዲህ አለ፣ ሁሉም ተኝቶ ሳለ ጠላት መጥቶ በስንዴው መካከል እንክርዳድን ዘርቶ ሄደ። አንተ በምታርፍበት ጊዜ ጠላት በሕይወትህ፣ በሥራ፣ በግንኙነትና በዕጣ ፋንታ ላይ የጥፋት ዘሮችን እየዘራ ሊሆን ይችላል። በዚህ ሰዓት ከእንቅልፍ ከነቃ እግዚአብሔር የሆነ ነገርን እንድታስመልጥ እየነገረ ስለሆነ ተነስ እና መንፈሳዊ ግዛትን ጠብቅ፣ አስጠብቅ። ከመንፈሳዊ ጥቃቶች ለማምለጥ አጥብቀህ ጸልይ። ጠላት ያነሳቸውን ማንኛውም አሉታዊ እቅዶችን አፍርስ። በቤተሰብና በምትወዳቸው ሰዎች ላይ ጥበቃን አውጅ። አንተም ጠባቂ ነህ። ሕዝቅኤል 33 ከቁጥር 4 እስከ 6 እንዲህ ይላል፣ የመለከቱን ድምፅ የሚሰማ ሰው ባይጠነቀቅ ሰይፍም መጥቶ ቢወስደው ደሙ በራሱ ላይ ይሆናል።
የመለከቱንም ድምፅ ሰምቶ ስላልተጠነቀቀ ደሙ በራሱ ላይ ይሆናል። ቢጠነቀቅስ ኖሮ ነፍሱን ባዳነ ነበረ። ጉበኛው ግን ሰይፍ ሲመጣ ቢያይ መለከቱንም ባይነፋ ሕዝቡንም ባያስጠነቅቅ፣ ሰይፍም መጥቶ አንድ ሰው ከእርሱ ቢወስድ እርሱ በኃጢአቱ ተወስዷል፣ ደሙን ግን ከጉበኛው እጅ እፈልጋለሁ። በራስህና በዙሪያ ላሉ ሰዎች ክፍተት ውስጥ የመቆም ኃላፊነት አለብህ። እግዚአብሔር ካነቃ ካልጋ ላይ አትገላበጥ፣ ተመልሰም እንዳትተኛ ጸልይ። 2. መለኮታዊ መገለጥና የመመሪያ ጊዜ። እግዚአብሔር በሁሉ ቦታ በየትኛውም ጊዜ ይናገራል። በይበልጥ ደግሞ የሚናገረው ዓለም ዝም ስትል ነው። የሌሊቱ ጸጥታ የእሱን ድምፅ ለመስማት ቀላል ያደርግልሃል። ኢዮብ 33 ከ14-15 እንዲህ ይላል፣ እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውልም። በሕልም በሌሊት ራእይ አፍላ እንቅልፍ በሰዎች ላይ ሲወድቅ በአልጋ ላይ ተኝተው ሳሉ። ይህ ጊዜ እግዚአብሔር ለሕይወትህ በሥራ እንዲሁም በአንተ አካባቢ ባሉ ሰዎች መመሪያዎችን የሚሰጥበት ጊዜ ነው። የወደፊት ምስጢሮችን ይገልጥልሃል። ሊመጡ ስለሚችሉ አደጋዎችም አስቀድሞ ያስጠነቅቅሃል። በዚህ ጊዜ መንፈስ ቅዱስ ሐሳቦችንና መለኮታዊ ስልቶችን ወደ መንፈሳችሁ ያወርዳል። ከእንቅልፋችሁ ስትነቁ ይህንን አድርጉ። በዝምታ ውስጥ ሆናችሁ ስላያችሁት ነገር አሰላስሉ። ከዛም ጉዳዩን በማስታወሻችሁ ላይ አስፍሩ። ባያችሁት ነገር ላይ በይበልጥ ግልጽ እንዲሆንላችሁ እግዚአብሔርን ጠይቁ። በብዙ የተሳካላችሁ ሰዎች የፈጠራ ሐሳቦችን፣ የመዝሙር ግጥሞችና ስብከቶች ምርጥ ሐሳቦቻቸው በእኩለ ሌሊት እንደመጡ መስክረዋል። እግዚአብሔር ራእይ እያቀበለ ነው። ነገር ግን አንተስ ትኩረት እየሰጠ ነው? ሶስተኛ፣ ሕይወትን በቀን ላይ የምታወጅበት ሰዓት። በአንደበትህ ውስጥ ኃይል አለ። በማለዳ ቀን ላይ ያወጅከው ነገር መላው ቀንህን ይወርሰዋል። ምሳሌ 18:21 እንመልከት። ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ። ይህ ማለት በአንተ ላይ የተነገሩ አሉታዊ አዋጆችን መሰረዝ ትችላለህ ማለት ነው። ሞገስን፣ ስኬትና መለኮታዊ ድሎችን አውጅ። ለአንተ ጥቅም እንዲሰሩ የቀኑን አካላት እዘዝ። መጽሐፈ ኢያሱ ምዕራፍ 10 ቁጥር 12-13 ኢያሱ ፀሐይና ጨረቃን እንዲቆሙ እንዴት እንዳዘዛቸውና እግዚአብሔር ቃሉን እስከምን ድረስ እንዳከበረለት ይነግረናል። በተመሳሳይ አንተም ስልጣን አለ። በውሎክ፣ በጤና፣ በቤተሰብና በልጆች ላይ ተናገር። ዓለም ሳይነቃ በፊት በነገሮች ላይ በረከቶችን አውጅ። አሁን እግዚአብሔር ለምን እንደሚያነቃ ተረድተሃል። ከዚህ በኋላም ተመልሰ እንዳትተኛ የሚረዱ ሐሳቦችን ላጋራ። እነዚህን ጠቃሚ ምክሮች እነሆ ለማድረግ ቁርጠኝነት ይኑር። በመጀመሪያ ለጠሪው ምላሽ በመስጠት እግዚአብሔርን አክብር። ከአልጋ ውጣ፣ ተቀመጥ ወይም ለጸሎት ተንበርከክ። መንፈስን ለማነሳሳት ለስላሳ የአምልኮ መዝሙር ዘምር ወይም ክፈት። የተቀበልከው መልእክት ግልጽ ካልሆነልህ ይበልጥ እስክትረዳው ድረስ ጸልይ። ከተረዳው ደግሞ ድሉን ማግኘትህን ልብ እስኪሰማው ድረስ ተናጠቅ፣ ተዋጋ፣ በመንፈስ ጸልይ። በመንፈሳዊ ጦርነት ራስን አጠንክር። እግዚአብሔር የገለጠልህን ምስጢር ጻፍ። ማርቆስ 1:35 ማለዳም ተነስቶ ገና ሌሊት ሳለ ወጣ፣ ወደ ምድረ በዳም ሄዶ በዚያ ጸለየ ይለናል። እኛስ እንዴት አብልጠን ልንጸልይ ይገባናል? ይህን ጸሎት አብረን እንጸልይ። የሰማይ አባት ሆይ፣ ስላነቃኸኝና ወደ መገኘት ስለጠራኸኝ አመሰግናለሁ። ይህ አጋጣሚ ሳይሆን ወደ አንተ ለመቅረብ መለኮታዊ ግብዣ መሆኑን አምናለሁ። በመንፈስ ንቁ እንድሆን እና ለድምፅ ምላሽ እንድሰጥ እርዳኝ። በኃይልና በስልጣን እንድጸልይ እርዳኝ። በጠላቶቼ ላይ እንድቆም እርዳኝ። እናም በዚህ ሰሞን ለእኔ ያለን ድምፅ እንድቀበል አበርታኝ። ሕይወቴ ካንተ ፍቃድ ጋር የተጣጣመ መሆኑን አውጃለሁ። የጠላትን ዕቅድ ሁሉ እገስጻለሁ እና ወደ ወሰንከኝ ዕጣ ፈንታ እገባለሁ።
በኢየሱስ ኃያል ስም አሜን። በዚህ መልእክት እንደተባረካችሁበት አምናለሁ። ቪዲዮን ከወደዱት like እና share ያርጉት። ያስታውሱ፣ እግዚአብሔር ከእንቅልፋችሁ ሲያነቃችሁ እሱ የሚነግራችሁ ነገር አለው። እግዚአብሔር ያበርታን።